Okay፣ ሰላም ጤና ይስጥልን ተመልካቾቻችን፣ እንዴት ሰነበታችሁ? ሽምብራ ቆሎ ነው በነገራችን ላይ አልቃብኛለች። ትናንትና ማታ የቀቀልኳትና አሳይልኝ ሽምብራውን። ሽምብራ እና ጎመን ነው ዛሬ ጎመን እንቀነጥሳለን። ሁለቱም የድሃ ምግቦች ተደርገው ይወሰዱ ነበረ። That was completely wrong ነው፣ ስህተት ነው actually። ይኸው እዚህ ከመጣም በኋላ ለጤናችን ሽምብራና ጎመን ዋነኛ ምግቦቻችን ሆነዋል። በነገራችን ላይ ጉራጌን ለምን smart እንደሆነ አውቃችኋል? ጎመን ስለሚወድ ነው። አንዱ ትልቁ ምክንያት ጎመንና ቆጮ ነው። በነገራችን ላይ ጎመን ለጤና በጣም በጣም ቆንጆ ነው። አንዳንድ ጊዜ ወላጆቻችን የማያውቁ ይመስለናል እንጂ ብዙ ነገር traditionally በጣም ብዙ ነገር ያውቃሉ። የፌጦ፣ ኑግ፣ ተልባ ምናምን። አንዳንድ ጊዜ እነሱ ነጭ ብለን የምንቀው ነገር ሁሉ ዛሬ ይኸው ሳይንስ ሆኖ ተመልሶ መጥቶ ለጤናችን እሱን ነው ዋነኛ ነገር እና I remember ጎመን ድሮ በክረምት ብዙዎቻችን በድህነት ጊዜ የረዳን፣ ችግር የወጣንበት የምግብ አይነት ነው። እኔ እንደውም አንዳንድ ጊዜ የሰው ልጅ ጎመን ከጠፋ የዛን ጊዜ በቃ የሰው ልጅ መጥፊያው እንደደረሰ ይወቅ እላለሁ። መጽሐፍ ቅዱስ ላይ ትዝ ይላችኋል። የበለስ ቅጠል ዛፏ በለሰለሰች ጊዜ የክርስቶስ መምጫው እንደደረሰ እወቁ ይላል እና ጎመን በጠፋ ጊዜ እኔ ደግሞ የምለው የሰው ልጅ መጥፊያው እንደደረሰ እወቁ ነው የምለው። And የዛሬው ምግባችን ጎመን ነው፣ chicken የለም፣ እናልፋለን ማለት ነው። And ከዛ ውጪ ዛሬ በኢትዮጵያ ዘመን አቆጣጠር ጥር 21 ቀን ነው። ለክርስትና እምነት ተከታዮች በሙሉ እንኳን ለእመቤታችን በዓል በሰላም አደረሳችሁ። ድሮ ማህሌት እንቆም ነበረ ነጌሌ እያለን ከ25 ምናምን 30 ዓመት በፊት ማለት ነው። ሶጊዶ ማርያም ነበረች። ወደ ሶጊዶ ማርያም 2 ሰዓት 3 ሰዓት በእግር ተጉዘን እናነግስ ነበረ። በሰላም ጊዜ፣ በወርቁ ጊዜ ማለት ነው። ግራና ቀኝ አማራ፣ ኦሮሞ ምናምን ትግሬ ብሔር አይታይ፣ ባንዲራ ራሱ ይሄ የሰንደቅ ዓላማው ችግር ልሙጥ ነው፣ ኮከብ አለው ምናምን ነገር ብዙም የለም ነበረ። አሁን unfortunately ነገሮች ተበለሻሽተዋል። Anyways እንኳን ለአስተርእዮ ማርያም በሰላም አደረሳችሁ። መልካም ቅዳሜ በያላችሁበት እንዲሆንላችሁ እመኛለሁኝ። So ጎመንና ይሄ በተለይ ሱመሬ ነው፣ ሱመሬ ረሳሁት። ሱመሬ ጎመን ይባላል በነገራችን ላይ በጣም እና ጉራጌዎች በጣም ታውቁታላችሁ። እሱ ገዝታችሁ በእኔ ስም ከአካባቢያችሁ ማለት ነው። እሱን ብሉ። ሽምብራም በጣም ቆንጆ ነው። አገንፍሉት መጀመሪያ በሳት ነው ቀቅሉት። ከዛ በኋላ አመስ አመስ አድርጉት። ግን ወርቅ ነው። Okay ወርቅ ነው። መልካም ቀን ይሁንላችሁ። ተክሌ ነኝ።